ሰላም ሰላም፣ ክብራትና ክብራን አድማጮቼና ተመልካቾቼ ውዶቼ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን ነው። እኔ ሰላም ነኝ። ክብሩ ይስፋ መድኃኔዓለም። ዛሬም እንደተለመደው እንግዲህ ቆየት ያሉና የቅርብ ቪዲዮዎችን፣ አስቂኝ ቪዲዮዎችን ይዤላችሁ መጥቻለሁኝ። እነሱን እያየን እንሳሳቃለን፣ እንማማራለን። ምክርም ብጤ ደግሞ የሚለገስበት ነገር ካለ እየለገስን እናልፋለን። አሁን ታዲያ በቀጥታ ወደዛ ከመግባታችን በፊት እንደተለመደው like፣ share፣ subscribe ማድረጉን እንዳትረሱ። ይህ ሳቅ አምባ ሚዲያ ነው።
የአባት ስም ሁሌ ይጠፋኛል። ማን ልበለው?
ጋልዋክ ባልባክ።
ጋልዋክ ባልባክ።
ጋልዋክ ባልባክ።
ምን ተኛለሽ? ብለሽ ጻፊ።
በስዕል አደርገዋለሁ እንጂ።
አዎ እንግዲህ እንዳያችሁት በጣም ተመችቶኛል። ፍቄ ጋልዋክ ባልባክ ሙሉ ፊልሙን ሄዳችሁት እዩት። ደግሞ በጣም የበለጠ በጣም ያስቃል። እንግዲህ ይህንን ነው የሚመስለው። ሞክዬም ደግሞ በጣም ይመቻል። ላላላ ወይ ዋለ እሷም ትመቸኛለች። ማለትም እሷም በስዕል አድርገዋለች፣ ቀለል ለማድረግ ነው። በጣም ደስ ይላል። በጣም ደስ ይላል።
ዛራ የት ነው ያለችው? ዛራ የት ነው ያለችው?
ከኔ ቤት በታች በኩል ከስራ ቦታ።
በታች በኩል።
አዎ።
መታለች አለች።
መታለች። እዚህ መጣች።
መልእክቱን ረሳው እኮ በቃ። ማለትም እዚህ መታለች እንዴ አለች እንዴ። ይሄ በጣም የሚመች ነው። እዩ እንግዲህ ጽናቱን ይስጥ።
አብይ መጥቶ ያስፈታችሁ ተብላ ያው ምስክርም አለኝ። ይሄ ሁሉ አዎ ያስፈታናል። ተረግጠው ይኸውልህ እየተመታን እዚህ ሆናለሁ። ስለዚህ ህግ ያለበት ሀገር ነው።
እየተመታን እዚህ ይሆናለሁ ነው ያለው። እንግዲህ ይኸውላችሁ ሲቀል ተመልከቱት።
ምንድን ነው ምን ተብሎ እንደሆነ
ያመለጠው ዋናው እሱ ነው።
እዚህ ሆናለሁ።
እዚህ ሆናለሁ ነካው። እንዲህ አይነት ፎካሪዎች ደስ ይላሉ። እዚህ ነው መሆነው የትም አልሄድም ምናምን አለና ፖሊሱ ዱላውን ይዞ ሲመጣ መጀመሪያ የቀደደው እሱ ነው። አንዱ ደግሞ ምስኪን ሊጋፈጥለት ከፊት ለፊት ከፊት ለፊት ይቆማል። አይ የእኛ ሰው ምን ታደርገዋለህ እንግዲህ መንካት ነው የሚያዋጣው።
Please ወይዘሮ ዘለቃሽ የምጠይቀውትን
ሙናይ መንበረ okay።
Excuse me፣ እሺ። በጣም ይቅርታ ማለት ነው ካልገባ። አዎ።
አይ ሙንዬ።
ከተመቹ ጋር ቅራኔ የነበረው?
እኔ ቅራኔም የለኝ። እኔ ሰው አከብራለሁ።
ካድ አደረገችው።
ይኸውልህ ደበደበው የተባለው ውሸት እንደውም አልነካውም።
ውሸት ነው።
ይኸውልህ እኔው ራሴ ነኝ እንደው ትንሽዬ ድንጋይ አነሳሁና እንደው ወርወር ሳረግ ኳ ስታረገው
ወርወር ፊን
ይኸው ነው እንግዲህ።
ገዳይ እዚሁ ነው ያለው።
ሰውየውን የገደሉት እርስዎ ኖት ማለት ነው።
ሞተ እንዴ?
እዚህ ጋር ተለያይተናል።
ሞተ።
ሰውየው ህይወቱ አልፏል።
አይ እንግዲህ እዚህ ላይ ተለያየን። ፌርማታው ላይ ተለያየን። እንግዲህ እኔ ልጄ
አይ ሙንዬ ሞቷል ሲባል ለመሸምጠጥ ነው። ሞቷል ሲባል ሸመጠጠችው።
ደቂቃ ዛሬ ይበቃኛል ብዬ አምናለሁ።
አቶ ቡልቻን እንግዲህ ካስታወሳችኋቸው አስቂኝ ነበር።
አንዳንድ ጥያቄ ብቻ ለመጠየቅ
ፓርላማ ውስጥ ከሚያስቁን ምርጥ ምርጥ ሰዎች መካከል።
ጠቅላይ ሚኒስትሩ መንግስቱም ደጋግሞ ደጋግሞ ኢትዮጵያ በ110 በ111 አድጋለች ይላል። እኔ እሳቸውም የኢትዮጵያ ኢኮኖሚስቶች ሁሉ ያውቃሉ። በ111 ማደግ ማለት ተአምር ነው። ይህን ተአምር የሰራችው ቻይና እንዲያውም አሁን እየሰራች አይደለም።
ቻይና። እውነት እኮ ነው።
ታይዋን፣ ደቡብ ኮሪያ ናቸው።
እንዴት ኢትዮጵያ በ111
እውነት እኮ ነው። እንዴት ኢትዮጵያ በስማም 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 ባለፈው ዘመን መጥቀስም አያስፈልግም፣ ታውቁታላችሁ። ኢትዮጵያ እንግዲህ 110 የሌለ እኮ ነው።
ደቂቃ ዛሬ ይበቃኛል ብዬ አምናለሁ።
የተወለድሽው የት ነው?
አስመራ።
አስመራ ኤርትራ። የሚገርም ነው። እድሜሽ ስንት ነው አሁን?
7።
7።
ኧረ አይደለም፣ 6 ነው እንጂ።
ወደ 5 እንዳትወጪ ቀስ ብለሽ። እርግጠኛ ነኝ 6 ነው።
አይቀንስም አይጨምርም።
እሺ 6። የኤርትራ ብር ምንድን ነው የሚባለው?
ቅርሺ ወይ ናቅፋ።
አዎ፣ ናቅፋ ሲባል ሰማለሁ። ቅርሺ የሚባል አለ?
ቆንጆ።
አንድ ብር ቅርሺ ነው።
ቀየር
የኤርትራን ብር ይዘሽ ወደ ውጭ ሀገር ብትሄጂ ምን ችግር አለው?
የሀገሪቷ ሕግ አይፈቅድም። አንተ ምንም ጭንቅ የለብህም። ዜና አሰማ ምን አሰማ።
ዜና በመስማትሽ ምን ተጠቀምሽ?
ጆሮ ጥጥ ነው።
ያገኘሁትን እውቀት አታየኝም?
አታያትም እሷን።
መገናኛ ስትሄጂ የሆነ ገጠመኝ እንዳለሽ ሰምቻለሁ።
የሆነች ባለሱቋ ያችን ልጅ ምንድን ነው ቻርጀር ነው እየተበላሸ የሰጠቻት አላውቅም።
እሺ።
ይህንን ቀይሪኝ ስትል አልሰጥሽም፣ አልቀይርሽም፣ አንድ ጊዜ ገዛሽው ገዛሽ ነው ብላ በመጥረጊያ አድርጋ ሰበረቻት። እዚህ
ግንባሯ መታቻት?
አዎ።
እሺ።
ይሄ እኮ በንግግር ይፈታ ነበር። ህፃኖች ከተጣሉ ማስታረቅ ያለባቸው እንጂ መጣላት የለባቸው።
በንግግር ይፈታል።
ምንድን ነው ይሄኛው?
ማን ነው የሚለው? አንቺ ነሽ?
አዎ።
አይመስልም።
ደግሞ እንትኑ ነጭ ነበረ። ከዛ ከደሙ ጋር ሲያስፈራ
ኦ።
እሺ።
ፖሊስ መጣ አሰራት። እኔ የምለው ለዚች ሴቷ አንድ አመት ቢያስራት እሱ ምንም ምንም እንትን አይለንም፣
ዋስ ልትሆን ነው።
ቅር አይልሽም?
አይጸጽተኝም።
ምስክር። የዘመኑን ልጆች አያችኋቸው አይደለ? በጣም በሳሎች ናቸው። እነሱ ፊት ክፋት መስራትም ጥሩ አይደለም። ልጆች ባሉ ሰዓት ትንሽ እንደው መታገስን የመሰለ መልካም ነገር የለም። እንግዲህ ክብራትና ክብራን ውድ ቤተሰቦቼ ለዛሬ ያቀረብኩላችሁ ቪዲዮ ይህንን ይመስላል። እንግዲህ በሚቀጥለው አዳዲስና የቆዩ ስራዎች ዳግም እስክንገናኝ ድረስ እዚህ ላይ ልሰናበታችሁ ነው። ያው እንደተለመደው like፣ share፣ subscribe ማድረጉን እንዳትረሱ። በሚቀጥለው ቪዲዮ እስክንገናኝ ድረስ ይህ ሳቃምባ ሚዲያ ነው። Bye bye።